የሚያደርጉት ትንተና evaluation ጭምር እሱ ላይ ተንተርሰን ነው እንደዚህ አይነት ነገር ላይ የሀገራችን ሚዲያ እንዲህ ሆኗል፣ የመናገር ነጻነት ታፍኗል፣ ወደሚቀጥለው ደረጃ ተሸጋግሯል፣ ብርሃን አይቷል የሚለውን ነገር ልናይ የሚገባን ከዛ አንጻር ይመስለኛል። ግን ከዚህ ጋር አብሮ መያያዝና መታየት ያለበት ነገር በመንግስት በኩል በመንግስት ኃላፊዎች በኩል ጥፋቶች በሚደረጉበት በሚሰሩበት ወቅት ሁልጊዜ ማሰርን እንደ ብቸኛ አማራጭ ልናይ ይገባናል ወይ? ወይስ ሚዲያውን እንደ አንድ partner አይተን እንደ አንድ stakeholder አይተን አገራችን ከገባችበት ፈተና ልንወጣ የምንችለው ሚዲያውን እንደ ማንኛውም ተቋም አስተባብረን የችግሩ አካል ሳይሆን የመፍትሄው አካል ስናደርገው እንደሆነ ሊታወቅ ይገባል። እና ያው እርግጥ ነው ሁልጊዜ የሀገር ደህንነት የህዝብ ደህንነት አደጋ ላይ በሚወድቅበት ወቅት የመናገር ነጻነት የምንለው ነገር ሁለተኛ የማድረግ ነገር አለ። ይሄ በየትኛውም ሀገር ያየነው ነው። አሜሪካን ሀገር በፈረንጆቹ አቆጣጠር 2001 terrorist attack ሰዓት የመጀመሪያ ያደረጉት ነገር ምንድን ነው? እነዚህ የግል የፖለቲካ ነጻነት የምንላቸውን ነገሮች ገደብ ማስያዝ ነው እና እንደዛ አይነት ነገሮች ይደረጋሉ። ችግሮች በሚፈጠሩበት ወቅት እውነት የመናገር ነጻነት የመጀመሪያው victim ይሆናል። ይሄ በብዙ ሀገሮች የተስተዋለ ነገር ነው። ግን ሌሎች ሀገሮች እዛ ችግር ውስጥ ስለገቡ እኛም እዛ ውስጥ ልንገባ ይገባል፣ ያንን እንደ መፍትሄ ልንወስደው ይገባል የሚለው አካሄድ ትክክል ላይሆን ይችላል እና እዚህ ጋር እንደዚህ አይነት ሪፖርቶች ሲወጡ መሬት ላይ ያለውም ነገር ስንመረምር ማየት የሚገቡን ነገሮች የተለያዩ ነገሮች አሉ፣ ከላይ የጠቀስኳቸውን ጨምሮ ማለት ነው።
ከሪፖርቱም ተነስተን መሬት ያለውን ነገር አይተን ወደ የጋዜጠኞቹና የሚዲያውን ኃላፊነት በሚቀጥለው እመጣበታለሁ። ግን ከመንግስት በኩል ላሉት ችግሮች እንደ መፍትሄ እየተወሰዱት ያሉት እስርም ወይም ማንገላታትም ወይም ማስፈራራቶችም በተደጋጋሚ ይታያሉና በመንግስት በኩል እየተወሰዱ ያሉትን እርምጃዎች እንዴት ያዩዋቸዋል?
አንድ ነገር ማወቅ ያለብን ነገር ምንድን ነው? የሀገር ህልውና የህዝብ ደህንነት አደጋ ላይ በሚወድቅበት ሰዓት ይሄ ህጋዊ ነው ህጋዊ አይደለም የሚለው ነገር፣ ይሄ ትክክለኛ ነው ይሄ ትክክለኛ አይደለም የሚለውን ውሳኔ እንድንወስን ያደርገናል ወይ የሚለው ራሱን የቻለ ጥያቄ ነው። ምክንያቱም አሁን መንግስት እየወሰደ ያለው እርምጃ እያደረገ ያለው ትክክለኛ ህጋዊ ነገር ነው ወይ፣ የሚዲያውን እድገት የሚረዳ ነው ወይ ወይስ የሚያቀጭጭ ነው ወይ ብሎ ማየት ተገቢ ነው፣ ትክክል ነው። ግን ከዛ በዘለለ ሁኔታ አሁን እየተደረገ ያለው ነገር ትክክል አይደለም or ትክክል ነው ብሎ ለመወሰን በመጀመሪያ ደረጃ ማግኘት የሚገባን መረጃ ያለ ይመስለኛል። አንዳንዴ ምን አይነት ነገር አለ፣ በመንግስት በኩል ቅድም እንዳልኩት ማሰር ስለምንችል መቅጣት ስለምንችል ቅጣትን እንደ ብቸኛ አማራጭ አድርጎ የመውሰድ tendency አለ። በየትኛውም የኢትዮጵያ የመንግስት ስርዓት ታሪኩ ስንመለከት ይሄ በጣም common የሆነ የመጣ ነገር ነው። ከዚህ በዘለለ ግን ጋዜጠኞቹን ለእስር እየዳረጋቸው ያለው ነገር ምንድን ነው? እንደዛ አይነት ጥፋትስ ቢጠፋ ለህዝብ ደህንነት፣ ለሀገር ደህንነት ሲባል እነዚህን ጋዜጠኞች ማስተማር ከዛ በኋላ ወደ መስመር ማምጣት ነው ወይስ እንዳልኩት ቅድም እስር ስለሚቀል ብቻ ወደ እስር እንሄዳለን፣ መቅጣት ስለሚቀል ብቻ ወደዛ እንሄዳለን የሚለው እሱን በደንብ ማየት ያለብን ይመስለኛል።
ወደ ጋዜጠኞችና ሚዲያዎች ኃላፊነት ስንመጣ ደግሞ አሁን ኢትዮጵያ ካለችበት ተደራራቢ የፖለቲካ አለመረጋጋት፣ ዘርን፣ ማንነትን፣ ሃይማኖትን መሰረት ያደረጉ ግጭቶች፣ በሰላም ወጥቶ የመግባት ስጋት አንጻር የሚዲያ ሚና ምን መሆን አለበት? ከዛ አንጻር የሚታዩት ችግሮች ምንድን ናቸው?
ጋዜጠኞችስ ያለባቸውን ኃላፊነት በትክክል መወጣት ችለዋል ወይ? ኃላፊነታቸውስ ምንድን ነው?
ከኋለኛው ጥያቄ ልጀምር። ኃላፊነታቸው ምን መሆን ይገባዋል? ሀገር ባልተረጋጋችበት፣ በዚህም በዛም እሳት በሚቀጣጠልበት፣ ኢትዮጵያን ለመጣል ለማጥፋት ጠንክረው የሚሰሩ ውጭ ኃይላት ባሉበት ሰዓት ሚዲያው ምንድን ነው ሊያደርግ የሚገባው የሚለው I think ትልቅ ጥያቄ ይመስለኛል። ሁላችንም ሁሌ አንድ የሚነሳ ነገር አለ። እስራኤል በጠላት የተከበበች ሀገር ሆና እንዴት ነው ጠላቶቿ ሊያንበረከኳት ያልቻሉት ወይም የከፍተኛ ጥቃት ሰለባ ያልሆነችው የሚለው ጥያቄ ሁሌ ሲነሳ የሚሰጠው መልስ ምንድን ነው? ሁሉም እስራኤላዊ ለሀገሩ ወታደር ነው፣ ዩኒፎርም ባይለብስም ወታደር ነው የሚባል መልስ አለ። I think ይሄንን ወደ ኢትዮጵያም ልናመጣው የሚገባ ይመስለኛል። ጋዜጠኛ ሲጀምር ዜጋ ነው። እንደ ዜጋ ግዴታችን ምንድን ነው የሚለውን ነገር ልናቅ ይገባል። ጋዜጠኝነት የሚኖረው፣ ወጥቶ መግባት የሚኖረው አገር ሰላም ስትሆን ነው። አገር ሰላም ባልተረጋገጠበት ሁኔታ እኔ የመናገር ነጻነት አለኝ እያልን ያንን ህዝብን ከህዝብ ጋር ሊያጋጭ የሚችል፣ አሁን ጥሩ ምሳሌ ጎንደር ላይ የተፈጠረውን ነገር ተከትሎ social media ውን ብናየው በጣም በሚያሳዝን ሁኔታ መርዝ የተሞላ ጥላቻን የሚሰብክ፣ የህዝብ አንድነትን አብሮ የመኖርን ታሪክ፣ ይሄ social fabric የምንለውንም ነገር በጣም የሚጎዳ፣ የሀገርንም ደህንነት ህልውና አደጋ ላይ ሊጥል የሚችል ነገር ነው እየተደረገ የምናየው የምናነበው የተለያየ social media ላይ። በጣም በሚያሳዝን ሁኔታ ልክ በህብረተሰብ ውስጥ የሚፈጠርን ግጭት እንደ እግር ኳስ ጨዋታ እያየ ነው፣ ይሄ ያሸነፈ ይሄ የመራ ነው የምንል ሁላ ይመስለኛል። ይሄ በጣም ያሳዝናል። አንድ ኃላፊነት ከሚሰማው ዜጋ ጋዜጠኝነት ትልቅ ኃላፊነት ነው። በነገራችን ላይ በጣም ትልቅ ኃላፊነት፣ ምክንያቱም በጋዜጠኝነት አማካኝነት አገር ህብረተሰብ ጠፍቷል። በ genocide አማካኝነት አገር ድኗል። እነ ደቡብ አፍሪካን ምሳሌ መውሰድ ይቻላል። እና ጋዜጠኝነት የምንለው ትልቅ እንደ ተቋም ብቻ ሳይሆን እንደ ኃላፊነት፣ እንደ ሙያዊ ኃላፊነት ትልቅ ነው። ያንን እንቶ እንደ አንድ ዜጋ እያንዳንዳችን ትልቅ ኃላፊነት አለብን። ዛሬ እኔና አንቺ የምንነጋገረው ምናልባት አገር የከፋ ሁኔታ ላይ ስላልደረሰች ሊሆን ይችላል። ነገ ይህንንም እድል ላናገኝ እንችላለን። ዛሬ ስለ ኑሮ ውድነት እናወራለን። ይሄ አገር ሲኖር ነው። እነዚህ ነገሮችን በሙሉ ባገናዘበ መልኩ እያንዳንዱ ዜጋ አገሩ ደህንነቷን የምታረጋግጥበት፣ ሰላሟን የምታረጋግጥበት መንገድ ምን መሆን አለበት የሚለው ነገር ላይ መምከር መዘከር ይገባዋል።
ሁለት አይነት ሚዲያዎችን ነው ጋዜጠኝነት አሁን የምንለው፣ ባህላዊ ሚዲያ ቴሌቪዥን፣ ሬዲዮ፣ ጋዜጣን የሚያጠቃልለው፣ አዲሱ ሚዲያ የምንለው ደግሞ ይሄ ዲጂታል ሚዲያውን የማህበራዊ ድህረ ገጾችን የሚያጠቃልለውን ነው። አሁን ባነሱት ምሳሌ ማህበራዊ ሚዲያዎችን አንስተዋልና ከተወሰነ ጊዜ ወዲህ በተለይ ሰዎች ሀሳባቸውን ለመግለጽ በተቀዳሚነት የሚጠቀሙት ማህበራዊ ሚዲያውን ነው። ከቅርብ ጊዜ ወዲህ ደግሞ እንደ ዩቲዩብ የመሳሰሉት እንደ ቀዳሚ የመረጃ ማሰራጫም የመረጃ ምንጭም ተደርገው ይወሰዳሉ እና የዚህ ማህበራዊ ሚዲያ መስፋፋት በአንድ ወገን በእርግጥ ሀሳብን በነጻነት በማንሸራሸር መልኩ ትልቅ ጠቀሜታ አላቸው። ጎን ለጎን ግን ተጠያቂነት ማጣት፣ ኃላፊነት በጎደለው መልኩ ያንድን ወገን ወገንተኛ የሆነ ያንድን ድምጽ ብቻ የሚያስተጋቡ ሀሰተኛ መረጃዎች በፖለቲካውም ብቻ አይደለም፣ በማህበራዊ ህይወትም በግለሰቦች ህይወትም ውስጥ ሀሰተኛ መረጃዎች በየቀኑ የሚሰራጩበት ሚዲያዎች ሲሆኑም ይታያሉና ይሄ በኢትዮጵያ የመረጃ ፍሰትና የሚዲያ ስራ ላይ ምን አይነት ተጽዕኖ እያሳደረ ነው?
ትልቅ ቁም ነገር ያለው ጥያቄ ነው። ብዙ ምናልባትም ቀኑን ሙሉ ብንነጋገር ልንጨርሰው የማንችለው ሰፊ topic ነው። ለምንድን ነው ማህበራዊ ሚዲያ በአሁን ሰዓት በተለያዩ አገሮች ላይ ከፍተኛ ጥቅም እየሰጠ እንዳለ ይታወቃል። ያንንም ያህል አደጋ እየጋረጠ እንደሆነ ብዙ መረጃዎች፣ ጥናቶች ያሳያሉ። ለምሳሌ ማይንማር ወይንም በፊት በርማ የምትባለው ሀገር በ social media በተለይ ፌስቡክ አማካኝነት ነው ይሄ ዛሬ genocide or ዘር ማጥፋት የምንለው ዘመቻ የተቀነባበረው። ምናልባት እየተከታተልነው ሰዎች ካለን ዛሬ የተረፉት ከዛ ጥፋት ከዛ እልቂት የተረፉት ፌስቡክ ባለቤትን በከፍተኛ ገንዘብ ከሰዋል። In billions። ጥያቄው በፍርድ ቤት አሸንፈውስ ቢሊዮኖቹን ቢያገኙ ያለቀውን የሞተውን ህዝብ ህይወት ሊመልስ ይችላል ወይ? አይችልም። ስለዚህ ልናደርግ የሚገባው የ social media ው ወይንም የቴክኖሎጂው እድገት ከኛ የመጠቀም አቅም ጋራ ምናልባትም manage የማድረግ regulate የማድረግ አቅም አኳያ በጣም በከፍተኛ ፍጥነት እያደገ ይመስለኛል። የኛ properly የመጠቀም በመንግስት ደረጃ manage የማድረግ regulate የማድረግ አቅም በጣም በጣም የተዛባ ሆኖ ይታየኛል። ይሄም ስለሆነ ነው በሁለቱ መካከል mismatch ስላለ የቴክኖሎጂው እድገት በጣም ስለፈጠነ በሰዎች እንደፈለጉ በተለይ ለመጥፎ ዓላማ የሚጠቀሙበት ሰዎች በከፍተኛ ሁኔታ ዛሬ 2016 ወይም 2020 አሜሪካ ላይ የተደረጉትን ምርጫዎች ከዛ በኋላ አውሮፓ ላይ ተደርገው የነበሩ ምርጫዎችን በሙሉ እንዲዛቡ ወይም ደግሞ የተዛቡ ናቸው ብለው ሰዎች እንዲያስቡ እንዲያምኑ ያደረገው ቅድም እንዳልኩት የዚህ የ social media ው አላግባብ መጠቀም ነው። እና ወደ ሀገራችን በሚመጣበት ሰዓት ደግሞ የሰዎች ያገኙትን መረጃ ትክክለኛነቱን እንኳን ሳያረጋግጡ ለሌሎች የማካፈል፣ ምክንያቱም እኛ primary የ oral society ስለሆነ የሰማነውን ነገር ለሌላው ለማካፈል ያለን ፍላጎት ከፍተኛ ስለሆነ ሳናጣራ ምንጩ ምንድን ነው፣ ትክክል ነው ወይ፣ ዓላማው ምንድን ነው፣ በዚህ ሰዓት ይሄንን መረጃ ለመስጠት ለምንድን ነው የተፈለገው የሚሉትን basic የሆኑ መሰረታዊ የሆኑ ጥያቄዎችን እንኳን ሳንጠይቅ እኛም ስህተት ውስጥ ገብተን ሌሎችም ስህተት ውስጥ እንዲወድቁ ይሄንን መረጃ እናከፋፍላለን። ይሄ ደግሞ በተለይ የተዛባ መረጃ ህዝብ ዘንድ ማህበረሰብ ዘንድ ከገባ እንደ ሰደድ እሳት ነው፣ ልናቆመው አንችልም። በተለያየ የህብረተሰብ አካል የተለያዩ ሀገሮች ላይ ያየነው ነገር ይሄን ነው። እና እንደ ህዝብ እንደ ሀገር ምንድነው ልናደርግ የሚገባው? ጥቅሙን ከፍ አድርገን ጉዳቱን manage አድርገን ይሄንን ቴክኖሎጂ ከቴክኖሎጂ ውጪ ልንሆን አንችልም። ምንም እዛ ጋር ጥያቄ የለውም። ግን ትልቁ ጥያቄ መሰረታዊ ጥያቄ የሚሆነው ምንድን ነው? በተለይ እንደኛ አይነት ህብረተሰብ ውስጥ በከፍተኛ ፈተና ውስጥ በከፍተኛ ማዕበል ውስጥ እያለፍን ያለን ህዝቦች እንዴት አድርገን ነው social media ውን የምንጠቀምበት የሚለውን ነገር I think በአግባቡ ልንፈትሸው የሚገባ ይመስለኛል። ይሄ የመንግስት ብቻ ኃላፊነት ሳይሆን ሁላችንም በዚህ ጉዳይ ላይ ያገባናል የምንል ሙያዊ ግንኙነት፣ ቁርኝነት ያለን ሰዎች፣ ክህሎቱ ያለን ሰዎች እዚህ ላይ የራሳችንን ሚና ልንወጣ ይገባል። ምክንያቱም ህብረተሰብን፣ አገርን የማዳን ኃላፊነት የሁላችንም ኃላፊነት ነው። ቅድም ስለ እስራኤል ያወራሁት ነገር እዚህ ጋርም apply ልናደርገው፣ ልንጠቀምበት፣ ልናስታውሰው የሚገባ ነገር ይመስለኛል።
ኃላፊነትን መወጣት፣ ሚዛናዊነት የመሳሰሉት ጥያቄዎች የሚያርፉት ተጠያቂ መሆን የሚችሉ ተቋማት ባለባቸው ሚዲያዎች ነው። እነዛ ላይ ጫና በበዛ ቁጥርና እነሱ ራሳቸውን በህጉ መሰረት ለማስገዛት በሄዱበት መጠን ማህበራዊ ሚዲያ ደግሞ በሌላ በኩል ያለምንም ገደብ ያለ በልቅ ነገሮችን የተለያዩ መረጃዎችን ማሰራጨቱን ይቀጥላልና ሁለቱም ማስታረቅ የሚቻለው እንዴት ነው? አንድ ሀገር ያለበት ሚዲያን በምንገመገምበት ወቅት በዚህ ሰዓት ምኑን ነው ማየት ያለብን?
Traditional ወይም conventional media የምንለው ቴሌቪዥኑን፣ ሬዲዮን፣ ጋዜጣ እነሱ መላእክት ናቸው፣ social media ው ደግሞ ሴጣኖች ናቸው፣ ጭራቆች ናቸው እያልን ድምዳሜ ውስጥ እንዳልደረስን ሊሰመርበት ይገባል። ሁለቱም አካባቢ መጥፎ የሚሰሩ አሉ፣ ሁለቱም አካባቢ ጥሩ የሚሰሩ አሉ። ስለዚህ ቅድም እንዳልነው መልካሞቹን በጎ ጎኖቹን ይበል የሚያሰኝ የሚያጠናክር፣ መጥፎ የሚሰሩትን አረሞቹን የሚከታተል የሚቀጭ ምን አይነት ነገር መደረግ አለበት? ትልቁ ስርዓት ያለው እኔ አቅምም ያለው ህዝብ ጋር ይመስለኛል። ብዙ ሀገሮች ላይ እየተደረገ ያለው ምንድን ነው? በዩኒቨርሲቲም ደረጃ በከፍተኛ ሁለተኛ ደረጃ ትምህርት ቤትም አካባቢ media literacy ይሰጣል። Media literacy የምናገኘው መረጃ ምንድን ነው? ምንጩ ማን ነው? ከበስተጀርባ ያሉት አካላት እነማን ናቸው? ቅድም እንዳልኩት ይሄ ማህበራዊውንም ሚዲያውን ወይንም ደግሞ conventional ሚዲያውንም ይመለከታል። የትኛውንም ሚዲያ ከሚዲያ የምናገኘው መረጃ በመጀመሪያ mediated የሆነ መረጃ ነው። በ editor ኦቹ፣ በሪፖርተሮቹ፣ በባለቤቶቹ filter የተደረገ መረጃ ነው። ስለዚህ ይሄ መረጃ ምንድን ነው? እንዴት ነው የሚጠቅመኝ? እንዴት ነው የሚጎዳኝ? በዚህ ሰዓት እንዴት ነው የተለቀቀው? እነማን ናቸው ከበስተጀርባ ያሉት? ዓላማው ምንድን ነው የሚለውን ነገር ማየት ያለበት ሁልጊዜ audience ኡ ይመስለኛል። ህዝብ ጋር ነው ትልቁ ስልጣን ያለው፣ ትልቁ ኃይል ያለው።
ዶክተር ዘነበ፣ ፕሬስ ነጻነት ቀንን አስመልክቶ ኢትዮጵያ ውስጥ ጋዜጠኝነት ያለበት ደረጃ ምን ይመስላል? በተለይ ደግሞ ኢትዮጵያ አሁን ካለችባቸው በርካታ ችግሮች፣ የፖለቲካ አለመረጋጋቶች፣ ግጭቶች እና የተለያዩ ኢኮኖሚም ችግሮች አንጻር የጋዜጠኛው ሚና ምን መሆን አለበት? ምን መምሰል አለበት? ጋዜጠኞችስ ኃላፊነታቸውን በምን መልኩ
አስተዋውቆ በሰዓት ጥበት ምክንያት የተቋረጠውን ውይይታቸውን ሰፋ ያለ የመጀመሪያ ክፍል ዛሬ ያሰማናል። መልካም ቆይታ።
ትዝታ፣ በአሜሪካ ድምጽ ራዲዮ ከጋዜጠኝነት እስከ ክፍል ኃላፊነት፣ የአፍሪካ ቀንድ የሚባለው ክፍል ኃላፊነት የተሰራሽበት፣ ዛሬ አርብ የመጨረሻው ቀንሽ ነው። እንደ ወትሮው ሁሉ ዛሬም የቀኑን ስራዎቻችንን በምናይበት editorial ላይም ተሳትፈሽ ነበር። ለመሆኑ የመጨረሻው የስራ ቀንሽ ምን ይመስላል?
ጥሩ ነው። ድብልቅ ስሜት ነው የሚሰጥህ። በአንድ በኩል ልክ ስራውን ያገኘህ ዕለት የሚሰማ ስሜት ነው የሚሰማ። የዛሬ 37 አመት ማለት ነው። እንደዛ ነው የሚሰማ። ደስ ይልሃል። ምክንያቱም በጣም ብዙ ጊዜያት በአገልግሎት ዘመን አሳልፈ በጤንነት፣ በሰላም፣ በፍቅር ከጓደኞችህ መለየት እና አንተም ደግሞ እንግዲህ ቁጭ ብለህ ወደ ኋላ መመልከት፣ ነገ ነው የሚጀምረው እሱ፣ ማረፍ፣ መዝናናት፣ ማን እንዲህ የታደላለ አንዱ እሱ ስሜት ነው። ሌላው ስሜት ደግሞ ከእድሜህ ብዙውን ያሳለፍክበት መስሪያ ቤት፣ ክፉ ደጉን የተማርክበት፣ ብዙ ነገር ያየህበት እና ወዳጆች ያፈራህበት፣ ሰዎች ያደነቅክበት፣ ከኢትዮጵያ አድማጮቻችን ጋር ቁርኝት ያረክበት፣ በፍቅር የወደክበት መስሪያ ቤት ነውና አሁን እሱ ሲያልቅ እንግዲህ አዲስ ምዕራፍ ነው ማለት ነው ለኔ።
በእርግጥ አዲስ ምዕራፍ ነው ትዝታ። 37 ዓመት በጣም ረጅም ጊዜ ነው። የሙያ ህይወትሽ ብቻ ሳይሆን የህይወትሽም ትልቁ አካል ነውና እንዳልሽው ሰዓት ኖሮ መለስ ብለሽ ገጾችን ማገላበጥ ስትጀምሪ ብዙ ነገር የምታስታውሽ ይመስለኛል።
ልክ ነው።
ዛሬ ግን ለአድማጮችና ለተመልካቾች እናጋራለን። በወፍ በረርም ቢሆን የህይወትሽን አንዳንድ ምዕራፎች የመግለጥ እድል ያገኘን ይመስለኛል። ጋዜጠኝነትን ቅድም ባልሽው ልክ ስትጀምሪ የተሰማሽ ስሜት ጋር እንደወሰደሽ ጋዜጠኝነትና የህይወትሽን መስመር በዚህ መልኩ የማሰብ እድል የሚኖርሽ አይመስለኝም ስትገቢበት።
ስትገባበትማ ስለተከሰተው ስለ እድሉ ነው ደስ የሚል። ነገር ግን አንድ መስሪያ ቤት ገብቼ 37 ዓመት አገለግላለሁ ብለህ አታስብም። ግን ደግሞ ይገርምሃል፣ Voice of America ለኛ ኢትዮጵያ ተወልደን እዚህ ለተማርን ሰዎች ትልቅ እድል ነው። እኔ ያላሰብኩት ነገር ነው። ምክንያቱም ጋዜጠኝነት ያጠናሁት ከሙያው ፍቅር ስለያዘኝ ነው። ነገር ግን ያ ዝግጅት ደግሞ ወደ ሀገር ለመመለስና ለመስራት ነበር። እኔ ትምህርት ስጨርስ ደግሞ የሀገሬ ሁኔታ ጥሩ አልነበረም እና ወደ ሀገር መመለስ፣ ያኔ ሰው እንደውም በገፍ ከሀገር የሚወጣበት ጊዜ ነበረ። እኔ ስጨርስ ማለት ነው።
ሁለተኛ ደረጃ ጨረስሽ ነው ወደዚህ የመጣሽው?
አቆጣጠር። አዎ፣ ሁለተኛ ደረጃ ተማሪ ቤት ከጨረስኩ በኋላ እዚህ ሀገር ነው የመጣሁት እና አንድ 2 አመት ቆይቼ ኮሌጅ ጨርሼ ወዲያ ወዲህ ትንሽ ስንገላታ waitressing ም ምንም፣ ከዛ ደግሞ አንድ ቦታ የ Foreign Service Institute የሚባል የአሜሪካ መንግስት Peace Corps ኦችን እና ሌሎችን ወደ ኢትዮጵያ የሚልክበት ፕሮግራም አለ። እዛ ገብቼ አማርኛ ሳስተምር Voice of America ተከፈተ ተባለ። በአማርኛ broadcast የሚያደርግ ሬዲዮ ጣቢያ እና እንደኔ ማን የታደለ አለ። ስለዚህ እዚህ ገባው ማለት ነው እና ጥሩ አጋጣሚው ነው ማለቴ ነው ለእኔ ጥሩ የሆነው።
እንዳልሽው ረጅሙን የህይወትሽን መንገድ የተጓዝሽበት ጊዜ በዛ ሰዓት ጀመረ። መደበኛ ስራሽም ትልቁ ይሄ እንደመሆኑ በህይወትሽም ከቀኑ አብዛኛውን ጊዜ እንደምታሳልፊበት ስራ ከቤተሰብ ጋር ከምናሳልፈው ይልቅ እዚህ ስራ ላይ የምናሳልፈው ይበልጣል። የእድሜሽን አብላጫ ጊዜ ይወስዳልና ከፍ ዝቅ የሚለውን የመውደቅ መነሳቱን ጨምሮ አንዳንድ ነገር ወደ ኋላ እንመለከታለን። ወደ መስክ ስራ በወስድሽ ከመስክ ብንጀምር በጋዜጠኝነት ሙያ የመስክ ስራ ትልቅ ቦታ አለው። በዚያ የሚገኘውም ልምድ አስቸጋሪም አስገራሚም የተለዩ ሁኔታዎችም ይኖራሉና ከደቡብ ኢትዮጵያ ሙርሲ፣ ደቡብ ሱዳን በድርቅ ጊዜያት ለዘገባዎች ሄደሻል። በተለያዩ የኢትዮጵያ ክፍሎች የልጅነት ልምሻ ፖሊዮ ስርጭትን የሚመለከት ዘገባ ለማድረግ ተዘዋውረሻል። አስመራ ሄደሻል። እስኪ ከደቡብ ሱዳኑ እንነሳ። አስገራሚ አጋጣሚዎች የነበሩሽ ይመስለኛል።
አንድ ነገር ደግሞ ልታክል የሚገባው ጋዜጠኛ ካልክ በኋላ ሴት ጋዜጠኛ እና የዛሬን አያርገውና ደግሞ ያኔ ወጣት ነበርኩ። ገባ ከባድ ይሆናል።
ከባድ ይሆናል።
ብዙም ደግሞ የህይወት ልምድ እና በአንዳንድ ነገር ላይመቹ የሚችሉበት ጊዜ ሊፈጠር ይችላል። በምቾት ደረጃ ማለት ነው። በጣም ብዙ ብዙ ነገር አለ። ከዛ እንግዲህ አሁን አንተ የደቡብ ሱዳንን አነሳህ። ደቡብ ሱዳን ያኔ ውጊያው ይቀልጥ ነበረ ከሰሜን ሱዳን ጋራ። አሁንም እየተዋጉ ነው ለነገሩ። እና በኬንያ በኩል ነው አቋርጠህ ሎኮቾኪዮ የሚባል መንግስታዊ ያልሆኑ ድርጅቶች እንደው መለስ ያለች ከተማ የሰራው አባት ቦታ ኬንያ ድንበር ውስጥ ይመስለኛል። በዛ ታልፍና ነው ደቡብ ሱዳን የምትሄደውና ልክ ነው ደቡብ ሱዳን የሄድ ነው። እንደ አጋጣሚ ደግሞ ልክ ደርግ ወድቆ ኢህአዴግ እንደገባ ብዙዎቹ ለኢትዮጵያ ይሰሩ የነበሩ ፓይለቶች ለነዚህ ለተባበሩት መንግስታት ድርጅት ወይንም ደግሞ ለመንግስታዊ ላልሆኑ ድርጅቶች ስለሚሰሩ በአንድ በሆነ አውሮፕላን ነው የሄድነው። ከእህል ጋር ተጭነን ማአት ኩንታል እህልና የሄድነው ኛል የተባለ ቦታ ነው። የአባይ ወንዝ የሚፈስበት ናይል የሚፈስበት አካባቢ ነውና በጣም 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 በቃ ኋላ የቀረ ሰዎቹ ገና ጫካ ውስጥ የሚኖሩ የሚበሉትም አንዲት ድስት ነች የምትኖራቸው። እንዲህ ከቦታ ቦታ ነው የሚዘዋወሩ የነበሩትና እዛ አሁን አንድ ሳምንት ያህል ነው ያሳለፈው እና ከባድ ጊዜ ነበር። ድንኳን ውስጥ ነው የምትሆነው። እኔ በህይወቴ እንደ እባብ የምፈራው ነገር የለም እና እባብ ሁሉ መጥቶ ድንኳኔ ስር እንዲህ በቃ ብዙ ነገር አለና ያ ልምዱ ግን ጥሩ ነው። ልምዱ ጥሩ ነው፣ ያጠነክርሃል። ስለ ዓለምም ስለ ኑሮም ግንዛቤ እንዲኖርህ ያደርጋል።
በዛ ግጭት ውስጥ ሰዎች የሚያልፉበትን ነገር ማየቱ እንዳልሽው ለህይወት ትልቅ ግንዛቤ ይመስለኛል።
በጣም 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 ሌላ ለምሳሌ ደቡብ ኢትዮጵያ ውስጥ ረሃብ የነበረ ጊዜ አዎ፣ የሙርሲ ጉዞ ስለ ፖሊዮ ክትባት ነበረ።
የሙርሲ ጉዞዎች ነው።
ምክንያቱም ሙርሲ የሚባለው ኢትዮጵያ ውስጥ ያለው ጎሳ አይከተቡም እሺ አይሉም የሚል እንትን አለ እና ከፖሊዮ ከታቢዎች ጋራ ነው ተከትዬ የሄድኩት። የሚገርመው ነገር አንድ ልጅ የሙርሲ ቋንቋ መናገር የሚችል አጠገቡ ካለ ከተማ አገኘንና ብዙ ከተሞች አቆራርጠን ነው የሄድነው እና ልጁ ምን ይላል፣ ምላጭ ከተሰጣቸው ይተባበራሉ ለሁሉ ነገር። ቆይቷል ይሄ ነገር እና ምላጭ በብዛት ገዝተን ሄደን
ሰራ
ቆም ይላሉ። ብዙዎቹ ግን ለክትባቱ ይጠራጠራሉ። ሌላ ጊዜ ደግሞ ስለ ድርቅና ረሃብ ለመዘገብ ወደ ደቡብ ኢትዮጵያ ሄጃለሁ። ኮንሶ፣ የተለያዩ አካባቢዎች ሄጃለሁና የሚገርም ነገር ነው። ያኔ የሄድኩ ጊዜ አንድ ሕፃን ልጅ 7-8 ዓመት ተርቦ ሳር ነው እየነቀለ ሲበላ ዛሬ ድረስ ስለ ረሃብ ሳስብ እሱን ልጅ ነው የማስበው።
ያን ጊዜ ታስቢያለሽ።
እንዲህ አይነቱን እንግዲህ መረጃዎች ሰብስበህ አምጥተህ ዋናው ነገር ስላንተ ጉዞ አይደለም፣ ሰብስበህ ለአድማጮች ስታደርስ ትልቅ ስኬታማነት ነው የሚሰማ።
ከአድማጭ ጋር የሚያገናኘው ነገር ሲነሳ የአሜሪካ ድምጽ የኢትዮጵያ አድማጮች ዘንድ ይበልጡንም ከባድ ፈተና በነበረባቸው አሁንም ድረስ ከባድ ፈተና ሲኖር የተለየ ቦታ ያገኛል። እናንተ በጀመራችሁበት በደርግ ዘመነ መንግስት በጣም ተሰሚነት ነበረው፣ ትልቅ ቦታ ነበረው። በተለያየ ጊዜም ትልልቅ ቀውሶች በተፈጠሩ ጊዜ መደመጥ የሚመረጠው ሰዎች ብዙ ጊዜ የአድማጭ አስተያየት መመዘኛዎች በጥናቶች እንደምናውቀው ማረጋገጫ ሲፈልጉ የሚመጣበት ቦታ ነው። ጋዜጠኝነትን፣ እውነተኝነትን፣ የተረጋገጠ ዜና ማቅረብን በተለያዩ የስራ ኃላፊነቶችም እንደሰራ ሰው ከጋዜጠኝነት እስከ ክፍሉ managing editor ወይም ዋና አርታኢ ሆነሽ እስከ ክፍሉ ኃላፊነት ድረስ ነው የመጣሽው። በየደረጃው ከራስሽም ስራ ያለፈ የሌሎቻችንን ጭምር የመመልከት ኃላፊነቱን የመውሰድ እድል ነበረሽና እስኪ ስለሱ እናውራ። ምንድን ነው በፈታኝ የሆኑ ስሜትን ሊነኩ የሚችሉ እንደ ቅርብ ጊዜው ያሉት ሰዎች የሚያልቁባቸው ቀውሶች ስሜትሽን እንደ ሰው ላይነካሽ አይችልም፣ ልትታመሚ ትችያለሽ። ነገር ግን ስራሽ ከዛ እንድታልፍ ይጠይቃል። በምን አይነት ሁኔታ ውስጥ ነበር ያለፍሽው? የግልሽን ነገር ማንጸባረቅ ብትችይ።
ጋዜጠኝነት እውነት እንዲህ እንደሚታሰበው ቀላል ነገርም አይደለም። የሚጠይቀው ከባዱ ነገር ስሜትህን ከአንድ ነገር ላይ ማንሳት፣ መለየት፣ ስሜትህን መለየት ከባድ ነገር ነው። ግን እውነተኛ ጋዜጠኝነት የጋዜጠኝነት መርህ እሱን ነው የሚጠይቀው። እሱ መጠየቁን ተረድተህ ደግሞ የምትከተለው መርጠኸው ወደኸው ስትማረው ነው። አረገዋለሁ ይሄንን ነገር፣ ምክንያቱም ጋዜጠኝነትም ራሱ ግቡን የሚመታው አላማውን የሚያሳካው እንደዛ አርገህ ካቀረብክ ነው። ስሜትህን ከደባለክበት አንተ ባለ ጉዳዩ ከሆንክ ቀላል ነገር ይመስላል። ምክንያቱም ሁል ጊዜ ይባላል፣ ይሄ ነገር ይባላል፣ ሁሉም ተረድቶታል፣ ስሜት መግባት የለበትም ንጥስ ይባላል። ነገር ግን አሁን አሁን በተለይ በዘር፣ በቋንቋ፣ በሃይማኖት፣ በምን የተደራጀ ሚዲያ ባለበት ጊዜ ስሜትን ይሄንን የምናገረው ይሄንን ማህበረሰብ ስለምወክለው አሁን ስለዚህ ማህበረሰብ ወጥቼ መናገር አለብኝ በሚል ሳይሆን ስለ ሁሉ ማህበረሰብ መናገር አለብኝ እና አዋቂ ስለሆነ ስለሚገነዘብ እውነታውን ይረዳል። እሱ ይወስናል፣ እኔ አልወስንለትም። ይሄ ነው መሰረታዊ የጋዜጠኛ። እና Voice of America ውስጥም ስንለማመድና ስንሰራ የነበረው ስንመራበት የነበረው መርህ ይሄ ነው። ሌላ ምንም ነገር የለውም። እና ለዚህም ነው በነገር ላይ በሌላ ነገር አሸንፈን አይደለም ሰው ሌላ ጋር ይሄ እንግዲህ በጥናት የተደገፈ ነው። Voice of America ከሚያስጠናቸው ነገሮች የአድማጩ ስሜት ምንድን ነው፣ ምን ይላል፣ ምን አይነት ፕሮግራም ይወዳሉ የሚለውን በየአመቱ ጥናት ያደርጋል። የሀገር ሰላም በፈቀደ ቁጥር ኢትዮጵያ ውስጥ ብቻ ሳይሆን በዓለም ዙሪያ። እና ኢትዮጵያ ውስጥ ተደጋግሞ የሚመጣው ጥናት ምንድን ነው የሚለው የኢትዮጵያ ሕዝብ የአሜሪካ ድምጽ ራዲዮን እንደ ማረጋገጫ ነው። እነሱ አውርተዋል፣ እነሱ ብለዋል፣ ይሄ ነገር እንደዚህ አይነት ጥያቄህን መልሼልህ ከሆነ ይሄ ነው ቁልፉ። በቃ።
ትክክል መሆንና ቀጥተኛ ነገር ማቅረብ በቂ የማይሆንበት ሁኔታ አለ ለአንዳንዶች ማለት ነው። እሱን ግጭት እንዴት ነው ያለው?
እሱ ግጭት